ይቅር ያለን የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን፣ ይህንን በረከት ይህን ጸጋ ስለሰጠን፣ የጸሎት ጊዜያችን በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን።
ኃይለ ቃል የሚገኘው በቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 21 ላይ ነው። ከቁጥር 19 ጀምሮ ያለውን በእግዚአብሔር ስም አነበውና እንነጋገርበታለን። የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 21። አይሁድም አንተ ማንህ ብለው ይጠይቁት ዘንድ ካህናትንና ሌዋውያንን ከኢየሩሳሌም በላኩ ጊዜ የዮሐንስ ምስክርነቱ ይህ ነው። እርሱም እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እንኪያ አንተ ማነህ? ኤልያስ ነህን ብለው ጠየቁ። አይደለሁም አለ። እንኪያስ አንተ ነቢይ ነህን አሉ። አይደለሁም አለ። እንኪያስ አንተ ማን ነህ? ለላኩንም መልስ እንድንሰጥ ስለ ራስህ ማን ትላለህ አሉ። እርሱም ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን መንገድ ጥረጉ እያለ በምድረ በዳ የሚሰብክ የአዋጅ ነጋሪ ድምፅ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩ። እንኪያስ ክርስቶስ ካልሆንህ፣ ኤልያስንም ካልሆንህ፣ ነቢይንም ካልሆንህ ለምን ታጠምቃለህ ብለው ጠየቁ። ዮሐንስም መልሶ እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ቆሟል። ከእኔ በኋላ የሚመጣው ከእኔ በፊት የነበረው የጫማውን ጠፍር ልፈታ እንኳ የማይገባኝ ነው። ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ እንዲህ ሆነ። ስለ ቅዱስ ቃሉ አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ርዕሰ ጉዳያችን ነቢይኑ አንተ ነቢይ ነህ? ጥያቄ ጥያቄ። የትምህርታችን ማጠቃለያ እንዲህ ብለን የምንጠይቃቸው ሰዎች ይኖራሉ። ራሳችንን ደግሞ እንትን ነህን ብለን እንጠይቃለን። ለምሳሌ እንደ መነሻ ለራሳችን ጥያቄ እንያዝ። ክርስቲያን ነህን? ክርስቲያን ነሽ? በጅምላ ክርስቲያኖች ናችሁ? ነን? ሰዎች ነን? እግዚአብሔር የሚወዳቸው አይነት ሰዎች ነን? ኢትዮጵያውያን ነን? ለእነዚህ ጥያቄዎች መልስ ከእናንተ ነው የሚጠበቀው። ለእኔ ከራሴ፣ ለእናንተ ከራሳችሁ። ጥያቄው የመጣው ከፈሪሳውያንና ከሌዋውያን ነው። ዘመኑ 31ኛው ዓመተ ምህረት ነው ከክርስቶስ ልደት። በዚያ ጊዜ ዮሐንስ መጥምቀ መለኮት ተወልዶ በበረሃ አድጎ እግዚአብሔር ላከውና መንገድን ለመጥረግ ወደ እስራኤል አውራጃዎች በተለይ ወደ ቢታንያ ተራባ በዮርዳኖስ ማዶ ወዳሉ አውራጃዎች ላከውና የንስሐ ጥምቀትን እያጠመቀ የንስሐ ስብከትን ይሰብክ ነበረ። የቅዱስ ዮሐንስ ስብከቱ ምን ነበረ ቢሉ፣ ነስሑ እስመ ቀርበት መንግሥተ ሰማያት። እንዴት ዋላችሁ? መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል ነበር። በዚህ ጊዜ እናውቃለን የሚሉ፣ እንራቀቃለን የሚሉ፣ በፊደል ገበታ የሚገኘውን ሆሄ ከቃል ቃሉን ከሐረግ፣ ሐረጉን ከአረፍተ ነገር፣ አረፍተ ነገሩን ከአንቀጽ እያሳካን እንተረጉማለን ብለው የሚያስቡ ኦሪቱን ነቢያቱን የተማሩ የቅዱስ ዮሐንስ ስብከት ስትሰማ ተሰበሰቡ። በጉባኤያቸው ምን ይሻላል ተባባሉ። አይ እንመርምረው፣ ይሄ ዮሐንስ የሚባል ከእግዚአብሔር ነው ወይስ አይደለም? ከእግዚአብሔር ከሆነ ሶስት ጥያቄ እንጠይቀዋለን። የሶስት የማንነት ጥያቄ። ነገር ግን ስንጠይቀው አጓጉል መልእክተኛ እንዳንልክ ተገቢ መልእክት አይደርሰንም። እኛ ከነማዕረጋችን ብንሄድ ማንነታችን ታውቆ በሰው ፊት ዓይን ውስጥ እንገባለን፣ እንናቃለን። ስለዚህ የሚሻለን ከኛ መካከል ሕዝቡ የማያውቃቸው ልብሳቸውን ለውጠው ይሄዱ ተብለው ሌዋውያን ፈሪሳውያን ልብሳቸውን ለውጠው ዮሐንስ መጥምቁን ሊመረምሩት መጡ ይላል። የመጀመሪያ ጉዳያችን የሚጀምረው ይሄ ነው። ምን ሊሉት መጡ? ሊመረምሩት። ክርስቲያን እንኳን ክርስቲያን ማንኛውም ሰው ምንም ነገር ሲመጣ መጀመሪያ የሚጠበቅበት ነገር መመርመር ነው፣ መፈተሽ ነው። ማንም ይሁን ቅዱስ ጳውሎስ እኛ ካስተማርናችሁ ውጭ የሰማይ መልአክ እንኳ ቢመጣ ብሎ ያለ ስለ መመርመርም ሲነግረን ለመልአክ ናከብሮ ለማስረጸ ክንፈ በመጠን ነውሂቆሙ ለኦፍ ወለትንንያ እስመ ክንፍ ቦሙ እንዳሉ ሊቁ ክፍለ ዮሐንስ፣ እኛ መልአኩን የምናከብረው ክንፍ ስላለው አይደለም፣ ለእግዚአብሔር መልአክ የሚመጥን ቅድስና ስላላቸው ነው መላእክትን የምናከብራቸው እንጂ በክንፍ በክንፍማ አጋንንትም ክንፍ አላቸው። እንዲያውም ሊቁ ለክንፍ ለክንፍማ ወፍና ትንኝም እኮ ክንፍ አላቸው ይላል። ካህናትን የምናከብራቸው መስቀል ስለጨበጡና ስለጠመጠሙ አይደለም፣ ለካህን የሚገባ ነገር ስላላቸው። ሊቃነ ጳጳሳትን ለዛ ነው መናፍቅ የሆኑ ጳጳሳትን በአደባባይ የምንዘልፋቸው የማክበር ምክንያታችን ማንነታቸው እንጂ በውጭ የሚታይ ልብሳቸው አይደለም። ልብሱንማ እኔ የጳጳስ ቆብ፣ የቄስ መስቀል አራዳ ሄጄ ገዛው የለ እንዴ አሰፋዋለሁ። ምን ችግር አለ? 1000 ብር እኮ አያወጣ። ዛሬ የወርቅ ተብሎ የምትመለከቱት መስቀል 500 ብር ነው የሚሸጥ፣ ግን የወርቅ ነው፣ artificial የወርቅ ነው የሚባል። ይህን ስላችሁ ለመስቀሉ ለጥምጥሙ ለአክሊለ ሦኩ ክብር አይገባም እያልኩ አይደለም። ነገር ግን እንዲዘብቱበት፣ እንዲዋሹበት፣ እንዲነግዱበት ግን አንፈቅድላቸውም። መስቀሉን እናከብራለን። እነሱ ስለያዙት ግን እነሱን በዛ ምክንያት አናከብራቸውም። ለምን? እየዘበቱበት ነው። የምንኩስና ቀሚስ የተከበረ ነው። የምንኩስና ቆብ የተከበረ ነው። ነገር ግን የያዘው ሰው አጭበርባሪ ከሆነ ሰውየውን ስለለበሰ አናከብረው። ለዛ ነው ሊቁ ለመልአክ ናከብሮ ለማስረጸ ክንፈ በመጠነ ነዊሕ ቆሙ፣ በቁመቱ ልክ ክንፍ ስላበቀለ ለማክበር ምክንያት አይሆነንም። መመርመር የተናጋሪው ማንነት ብቻውን በቂ አይደለም። ሁለተኛው ነገር ደግሞ የሚነገረው ነገርስ፣ የሚሰራው ስራ። ትናንት መልካም የምንላቸው የነበሩ ሰዎች ዛሬ መጥፎ ሆነው ተለውጠዋል። ስለ እመቤታችን ድንግል ማርያም በእንባ የሰበኩ ዛሬ ስሟን የሚያጠላሉ የሚሳደቡ አሉ። ላቲ ስብሐት፣ ክብር ምስጋና ለወላዲተ አምላክ ይሁን። አሉ ዛሬ ቂጣ በከፈተው አፋቸው የሚናገሩ መድኃኔ ዓለም ኢየሱስ ክርስቶስን የሚናገሩ መጡ። ስብሐት ክብር ምስጋና ለመድኃኔ ዓለም ይሁን። ሰው እንኳን ፈጣሪውን የፈጣሪውን እናት ለመናገር እንስሳትን ለመናገር አቅም ያስፈልጋል። ዛሬ 17 ነው። በቀደም ዕለት ከ3 ቀን በፊት ሐምሌ 15 ተረስተዋል። እኛ ግን እናስባቸዋለን።
ጻድቁ አፄ ዮሐንስ እረፍታቸው ነበር። በ1674 ሐምሌ 15 ቀን ነው ጻድቁ አፄ ዮሐንስ ያረፉት። የነገሱት ከ1659 እስከ 1674 ነው፣ ለ15 ዓመት። የአፄ ፋሲል ልጅ ናቸው። አብያም ሰገድ ኢያሱን ወልደው በስርዓት ያሳደጉ እሳቸው ናቸው። ጻድቁ ዮሐንስ በገዳም ነው ያደጉት። ከሰው አልፎ ለእንስሳት ክብር ነበራቸው። ከሰዎች ገንዘብ አይወስዱም። ሰሌን ሰፍተው ይመገቡ ነበር። እንዴት ዋላችሁ? ምን ይሰፉ ነበረ? ሰሌን። ንጉስ ናቸው፣ ግን ድሃ ነበሩ። አስቡት እስኪ ዛሬ አንድ የክፍለ ከተማ መሪ የሚኖርበትን ቤት እስኪ አስቡት። አገረ ገዢ ብቻ አይደሉም፣ ንጉሰ ነገስት ናቸው። ኢትዮጵያን ኖባን ስናርን የሚገዙ ዛሬ ሱዳን የምትሏትን ሰሌን ሰፍተው ለነዳይ መጽውተው ያድሩ ነበረ። ከሰው አልፎ ለእንስሳት ክብር ነበራቸው። ጀርባ የተላጠ አህያ ቁስሏ ላይ የሚጭንባት ሰው 40 ጅራፍ ይገረፍ ነበረ በድሮ ዘመን። በሳቸው ጊዜ ገበያ ሲመጣ ዶሮውን በእንጨት ውስጥ አድርጎ ዘቅዝቆ ዶሮውን ይዞ የሚመጣ ሰው ይገረፍ ነበረ። ለምን? ምን አደረገ ዶሮ የሚዘቀዘቅ? መሸጥ ካለበት ለምን በስርዓቱ አይመጣም? ይህንን ያደርጉ ነበር። ታምራት ሰርተዋል። የእርሳቸው ቅድስና በጎነት ለልጃቸው ተርፎ አብያም ሰገድ ኢያሱ ኋላ ለሰማዕትነት ለጽድቅ በቅቷል። ደብረ ብርሃን ወዴት ሄዶ ነበር ሰሞነኛ ቄሱ? ታቦት ተሸከመ ዘውድ ትቶ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና ተብሏል። አባቱ ጻድቁ ዮሐንስም ካህን ነበሩ ይባላል። ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ ተብሏል። ይሄ የጨዋ ግጥም ነው እንደ ቅኔ። እንስሳትን ያከብሩ ነበር። ሰዎች እንስሳት ላይ እንኳ አፋችንን ለመክፈት መብት የለንም። አባቶቻችን እርሻ ሲያርሱ በሬውን ክፉ ቃል አይናገሩትም፣ ላይሰማቸው ይችላል። ግን የእግዚአብሔር ፍጥረት ነውና ለምን ይሰደባል? እሱስ ለምን? ለዛ ነው አንዳንድ ጊዜ ከሰውየው ምን አለኝ ብለን የማይረቡ ሰዎችን ትምህርት አንውሰድ። እንደገና ደግሞ መልካም የምንላቸው ትናንት መልካም የምንላቸው የነበሩ ሰዎች እኩሎቹ ፖለቲካ ውስጥ ገብተው ተሳልፈዋል። በተቃዋሚና በደጋፊ ጎራ ተሳልፈው ቤተክርስቲያን ችግር ውስጥ ናት። እኩሎቹ መናፍቅ ሆነዋል፣ እኩሎቹ ተሐድሶ ሆነዋል። መጠንቀቁ አይከፋም። ፈሪሳውያን ሊመረምሩ መምጣታቸው መጥፎ አልነበረም። እንኳን ዮሐንስ መጥምቁን መድኃኔ ዓለም ኢየሱስ ክርስቶስ ሊመረምር የመጣው ኒቆዲሞስ ለመመርመር መምጣቱ አስደንቀው እንጂ አላስነቀፈው። ነገር ግን የሚመረምር ሰው በመጀመሪያ ደረጃ የመመርመር አቅም ሊኖረው ይገባል። ታዲያ አቅሙ ከሌለ በምን ትመረምረዋለህ? ሐኪም የሚመረምር ስለ በሽታ ምንነት በደንብ አጥንቶ ሲያውቅ ነው። ስለ ነገር ሃይማኖት የምትመረምር ነገር ሃይማኖት ስታውቅ ነው። ይኸው ክረምት ኮርሶች ጀምረዋል። ለታዳጊዎችና ለሕፃናት የሰንበት ትምህርት ቤት አሉ። ለአዋቂዎች አደባባይ ኢየሱስ ቂርቆስ አሁን ነገ እኔ ጀምራለሁ። ከነገ ጀምሮ ተከታታይ 10 ቀን ቂርቆስ ኮርስ አለ። ከዛም በኋላ ይቀጥላል። እኔን ተከትላችሁ ነው ማለት አይደለም። ብዙዎቻችሁ ሰው ነው የምትከተሉ። ትምህርቱን ከፈለጋችሁ መምጣት ትችላላችሁ። ሰው አትከተሉ፣ ጥሩ አይደለም። ሌሎቹን አትከተሉ እያልኩ ጭራሽ ሰው አትከተሉ። ሰዎችን ታዩና ትመለከታላችሁ። ለምሳሌ የምታከብሩት አንድ ሰው አያችሁ። ከዛ ሰው ሕይወት ልብ ብላችሁ አይታችሁ እቺ ጠባዩ የዚህ ሰው ጥሩ ናት፣ እቺ ልውሰድ። ሰምታችሁኛል? ስጋ ለባሽ ነው፣ ሸምበቆ ነው። ማንስ ቢሆን ባህታዊም ቢሆን ሊቅም ቢሆን ካህንም ቢሆን መነኩሴም ቢሆን ዲያቆን፣ ሰባኪ፣ ዘማሪም ቢሆን ምንድን ነው የምታደርጉ? እዩት፣ አትንቀፉት። ግን ጥሩ ነገር ስታዩበት እቺ ጥሩ ናት፣ እችን ከሱ ወስዳለሁ። አለቀ። ይኸው እንጂ ዝም ብለህ መከተል የለም። እገሌ የሚባል ሰባኪ አትንኩብኝ አትበል። ምን አገባህ አንተ ስለሱ? መጀመሪያ የት ታውቀዋለህ? አንዳንዱ ሰው እንትና የሚባል ሰባኪ ምናምን ይላል። የት ታውቀዋለህ? ሲጀመር በካሴት ሲለፈልፍብህ፣ መድረክ ላይ በድምፅ ማጉያ ሲለፈልፍብህ ነው እንጂ የህይወቱን ነውር የት ታውቃለህ? ምናልባት እግዚአብሔር ክዶ እንደሆነስ በምን ታውቃለህ? እግዚአብሔርን ክደው መድረክ ላይ የሚያስተምሩ ሰዎች አታውቅም ነበር? ሌሊት ሌሊት ቤተ ጣዖት፣ ቀን ቀን የእግዚአብሔር መድረክ ላይ የሚቆሙ ሰዎች የሉ? የት ታውቃቸዋለህ? ለእነሱ ጥብቅና የምትቆም አንተ ለቤተክርስቲያን ጥብቅና ቁም። የምንመረምርበት አቅም ያስፈልገናል። አንደኛ። ሁለተኛ ስንመረምር ትህትና ያስፈልጋል። እንዲያው ዝም ብለህ መጥተህ ወገብህን ይዘህ አንተ ምን ታውቃለህ ምናምን አይደለም። ኒቆዲሞስን አስቡት። ቅዱስ ኒቆዲሞስ ወደ ጌታ ሲመጣ እንዴት ነው አመራመሩ? ረቢ መጀመሪያ ምን አለ? ማን ያለው? ረቢ ምን ማለት ነው? መምህር ሆይ ነአምር ከመ እምኀበ እግዚአብሔር መጻእከ፣ ከማን ዘንድ እንደመጣ እናውቃለን? ከእግዚአብሔር ዘንድ እንደመጣ ነው። መፈተሻ ነው። እስመ አልቦ ዘይገብር ዘንተ ተአምረ ዘአንተ ትገብር ዘእንበለ ዘእግዚአብሔር ምስሌሁ። እግዚአብሔር ከእርሱ ጋር ከሆነለት በቀር አንተ የምትሰራውን የሚሰራ የለም። መመርመር ጥሩ። ስንመረምር ግን የምንመረምርበት አቅምና ትህትና ማስተዋል ያስፈልጋል። እኔ ለምሳሌ በዚህ ዘመን ከእግዚአብሔር ዘንድ ጸጋ የተሰጣቸው አባቶች አሉ። በአባቶች ስም የሚያጭበረብሩ ደግሞ ብዙ አሉ። ቅድም ብለናል፣ ነቢይ ነህ ብለው የሚጠይቁትን የመጡ ለምሳሌ ዛሬ ያረፉትን አባት ታውቋቸው ይሆናል ብዙዎቻችሁ። ትክል ድንጋይ ቅዱስ ሚካኤል ቤተክርስቲያን ሲያጠምቁ የነበሩ አባ ንጉሴ ወይ አባ ገብረ ማርያም የሚባሉ አባት ታውቃላችሁ? ዛሬ አርፈዋል። ያው አስከሬናቸው አሁን ጎንደር ገብቷል። ምሽት አካባቢ ከአዲስ አበባ ነው የመጣው። እግዚአብሔር አምላክ ነፍሳቸውን በዕረፍተ ገነት ያሳርፍ። እኒህ ትልቅ ሰው ይሄው ነፍሳቸው ከስጋቸው እስከተለየችበት ቀን ከእግዚአብሔር ይሁኑ አይሁኑ መለየት አቅቶኝ ተወዛግቤ ቆሜ ነው የቀረሁት። አሁንም ድረስ ሽምግልናቸውን አከብራለሁ፣ ልነቅፋቸውም አልችልም፣ የሚሰሩትን ስራ ልደግፍም አልችልም። ለምን ብትሉ መመርመር ቀላል ስራ አይደለም። ይሄ ዝም ብሎ ወጣቱ ምናምን ተውት፣ እሱ ቀላል ነው። ዝም ብሎ አነጋገሩ ይገልጠዋል፣ ሲናገር ይታወቃል። እንኳን ይሄ ፓስተሩ ምናምኑ የኛው ቤተክርስቲያን ሰባኪ ካፉ ቃል ሲወጣ ገና ይታወቃል። ኧረ ተውትና ትክ ብላችሁ ስታዩት ግንባሩ ይናገራል። ጸጋ እግዚአብሔር ያደረበት ሰው አለ፣ ፊቱ ላይ የሚታይ ነገር ወደፊት ቀስ ብሎ ይገባቸዋል። አለ እግዚአብሔር ጸጋ ያለው ሰው ይታወቃል። ትልልቅ ሰዎችን መመርመር ግን ከባድ ነው እና አባት ናቸው ብዬ ላምን ስል ስርዓተ ቤተክርስቲያን ሲጥሱ አያለሁ። መቼም ባረፉበት ቀን ልወቅሳቸው ፈልጌ አይደለም፣ ያ ቤተክርስቲያን ጉዳይ ስለሆነ ነው። እንደገና የዋህነታቸው፣ ትጋታቸው፣ ተጋድሏቸው ደግሞ ይገርመኛል። በዚህ ምክንያት መሀል እንደቆምኩ ይኸው ነፍሳቸው ከስጋቸው ተለየች። ዛሬ እግዚአብሔር ነፍሳቸውን ይማር አልኩኝ እንጂ እኔ በእሳቸው ጉዳይ ምንም ብዬ አላውቅም። ለልጆቻቸው ለወገኖቻቸው በጣም አዝናለሁ። ነገር ግን በዚህ ዘመን ትንቢት ተሰጠ፣ የስብከት ጸጋ፣ የመዝሙር ጸጋ፣ የማጥመቅ ጸጋ፣ የፈውስ ጸጋ ተሰጠን የሚሉ ሰዎችን በጣም መመርመር አለብን። በጣም የምንመረምራቸው ሁልጊዜ ላለሁኝ ሶስት መስፈርት አለን። እኛ ከእኔ ልብ ተነስቼ ያለ መመርመር ያለብኝ በአንተ ጭንቅላት፣ በእሷ ጭንቅላት፣ በእኔ ጭንቅላት አይደለም። የመመርመሪያ መለኪያ ቤተክርስቲያን መለኪያዋ ሶስት ነው። አንደኛ ታላቁ መጽሐፍ ቅዱስ። ምንም ነገር ከመጽሐፍ ቅዱስ መስፈርት ከወረደብን አሽቀንጥረን ነው የምንጥለው። የምንም ነገር መስፈርት ይሄ ታላቅ መጽሐፍ ነው፣ ቅዱስ መጽሐፍ እግዚአብሔር መንፈስ ቅዱስ ያደረባቸው ቅዱሳን የጻፉት። ሁለተኛ መለኪያ መስፈርታችን አዋልድ መጻሕፍት ናቸው። አዋልድ መጽሐፍ እዚህ መጽሐፍ ጋር ላናገኘው እንችላለን። ለምሳሌ መጽሐፍ ቅዱስ ላይ ሲጋራ አታጭሱ የሚል ጥቅስ አለ። እንዴት ዋላችሁ? ሲጋራ አታጭሱ የሚል አለ? ጫት አትቃሙ፣ ሴክስ ፊልም አትዩ እና ይሄ ነገር ጥሩ ነው።
መጽሐፍ ቅዱስ ስላላለው ብሎታል ማለት ነው። ግን በተለየ መንገድ ነው ያለው። ቃል በቃል የምናገኘው ከአዋልድ መጻሕፍት ነው። ስለዚህ ሁለተኛ ሰዎችን የምንመረምርበት መስፈሪያችን አዋልድ መጻሕፍት ናቸው። ገድላቱ፣ ታምራቱ፣ ድርሳናቱ፣ ትርጓሜያቱ የመሳሰሉ ሁለተኛ መስፈርት። ሶስተኛ መለኪያችን ቅዱስ ትውፊት ነው። ከገድላት ከድርሳናት ከአዋልድ መጻሕፍትም ያመለጠ አይጠፋም። ትውፊት አለ። በቤተ ክርስቲያን የተቀደሰ ትውፊት ታላቅ ስፍራ አለ። እንመርምር። ለምሳሌ እንዲያው መቼም ደክመዋል። ቅዱስ ገብርኤል ያሉትን አባት የድሮውን ማለቴ ነው። አሁን ማን እንዳለ አላውቅም። ሲያጠምቁ ረጅም ጊዜ አልፈዋል፣ አሳልፈዋል። ካህን ናቸው፣ መነኮስ ናቸው። በራሴ በተማርሁት ባስተዋልሁት በዚች ህጹጽ ጭንቅላቴ በሳቸው እግዚአብሔር ለዚህ ስራ ላካቸው ብዬ አምናለሁ። ይሄን አምናለሁ። ለዓመታት አስተውዬ አይቼ ከማውቃቸው በአካል በቅርብ ከማውቃቸው መካከል እግዚአብሔር ይህንን ሀብት ሰጥቷቸዋል ብዬ የራሴ በእነዚህ በጠቀስኩላቸው መስፈርቶች ለእኔ ሞልተውልኝ ልቤ በሳቸው ደስ ይሰኛል። በዚህ ምክንያት ነው ከተማችንም ዙሪያ ገባውም እንደ ሀገር በዚህ ስም በነቢይነት፣ በአጥማቂነት፣ በፈውስ፣ በስብከት፣ በመዝሙር ጸጋ እግዚአብሔር ሰጥቶናል ብለው መድረኩን ሁሉ የተቆጣጠሩ ብዙ ናቸው። ከእነዚህ መካከል ግን እግዚአብሔር በትክክል ያደረባቸው በጣም ጥቂቶቹ ናቸው። ያ ብቻ አይደለም። እገሌ የሚባሉ አባት በዚህ አሉ ይባላል። ስም አልጠራም። ጎንደር ውስጥ ለምሳሌ ሰው የሚሄድባቸው አሉ። ሄዶ ምንድን ነው የሚጠይቃቸው? ማንን ላግባ፣ ምን አይነት ስራ ልስራ፣ የት ሀገር ልሂድ፣ አሜሪካ ብሄድ ምን ይሻላል ነው ጥያቄያቸው። እንደዚህ ስትጠይቋቸው እንትናን አግባ እንትናን አግቢ ካሏችሁ ያው ነገር ተበላሽቷል ማለት ነው። ይሄ ራሱ አንድ መለኪያ መስፈርት ነው። በቤተ ክርስቲያናችን እንትናን አግባ የሚባል ነገር የለም። ለምን እንደሆነ ታውቃላችሁ? አንድ ጓደኛዬ ጎንደር ውስጥ አሉና ትልቅ አባት ከሚባሉትና ሰው ከሚላቸው ወደ አንዱ መልእክተኛ ላከ። አንዲት ሴት ማግባት ፈልጓል። አንዲት ነው ያልኩት፣ አንዲት ሴት ማግባት ፈልጓል እና ጓደኛውን ምን ብሎ ይልከዋል? ጓደኛው ለእሳቸው በጣም ቅርብ፣ ይህችን ሴት ማግባት ፈልጌያለሁ፣ እኔ አሰረ ክህነት አለኝ፣ እግዚአብሔር ለእኔ የፈቀዳት ናት ወይ ብለህ ጠይቅልኝ ብሎ ላከው። ደህና ዋላችሁ ሁላችሁ የምትሉ ጥያቄ ሄደና ጠየቃቸው። አዎ በጣም የምትስማማው ክህነቱን የምታሰምርለት በጣም የተባረከች ልጅ ናት፣ ያግባት ብለዋል። መጥቶ ነገረው። አያሁዬ ያችን ቆንጆ ሴት ነይማ ብሎ ወስዶ መጠየቅ። ምን ብሎ ጠየቃት? ላግባሽ። ኋላ እሷ ምን ብላ ብትመልስ ጥሩ ነው? አይ ወንድሜ አንተ ጥሩ ሰው ነህ፣ እንዳንተ አይነት ጥሩ ሰው ማሰናከል አልፈልግም፣ ድንግልና የለኝም። አይ ተባረከ፣ እግዚአብሔር ዋጋዋን ይስጣት። አያችሁ ኧረ ጥሩ ነው እኮ አለ እኮ ሽፍንፍን ብሎ ገብቶ የሰው ክህነት የሚያፈርስ መድኃኒዓለም ልቡን ፍርስ ያርጋል። ነውር ነው እኮ። እና የዲያቆን ክህነት እንደው ተሸፋፍኖ ገብቶ ማፍረስ። ኧረ እሺ ግድ የለም ልብ ይስጣችሁ። ተናገርኩ ብላችሁ ነው መቼም የኔ አፍ ብዙ ጊዜ ሊሳሳት ይችላል። እርግማን በቤተክርስቲያን ጥሩ አይደለም። ስለማዝን ነው። ትንሽ ዲቁና ካላችሁ ትደነግጣላችሁ። ምክንያቱም ሌላ ምንም ሀብት የለችም። ከዲቁና በላይ ከቅስና በላይ ምን ሀብት አለ? ምን ማዕረግ አለ? ምን ስልጣን አለ? ጠቅላይ ሚኒስትሩ እኮ በዲቁና ማዕረግ አንጻር ቢታይ ጠቅላይ ሚኒስትር ከታች ነው። እምነ መንግስት የዐቢ ክህነት ይላል እኮ መጽሐፍ። ከመንግስት ክህነት ይበልጣል። አረ እውነቱን ነገር ካላችሁ እንዲያው ከአገሪቱ መሪ የቤተክርስቲያኑ ዘበኛ ይበልጣል በእግዚአብሔር ፊት።
ምንም ጥያቄ የለውም። ይሄ የቃል ሹመት የሆነ ክህነት። በጣም አዘነ። ዝም በሉ። አሁን እቺ ልጅ እንደዛ ባትል ኖሮ ይሄ ልጅ ገብቶ ክህነቱ ጠፍቶ ነበር። ለዚያ ነው ሂዳችሁ ማንን እናግባ የሚባል ጥያቄ የለም። መጀመሪያውኑ አባቶችን ከመቅረባችሁ በፊት እንዲያውም ጎንደር ከተማ ተወልዳችሁ ያደጋችሁ ግምጃ ቤት ማርያም እንደው በሕይወት ስለሌሉ ስማቸው ልጥቀስ። አባ ፍቅሬን ታስታውሳላችሁ? እንዴት ዋላችሁ? አባ ፍቅሬ አይነ ስውር ሽማግሌ፣ ጢማቸው የተንጀረገገ ደካማ ታስታውሳላችሁ አይደል? አርፈው ባለፈው ተቀብረዋል። እሳቸው ሰው ከቦ አባ ማንን ላግባ፣ ምን ልስራ፣ የት ልሂድ? እዛ ልሳለም ስገባ እንደዛ ነው። እና ድሮ ከልጅነት ጀምሬ ያውቁኛል። እና ለ10 ዓመት ያክል ተነጋግረን አናውቅም። እና አንድ ቀን ብቻቸውን ሳያቸው እንዴት ዋሉ የኔታ አልኳቸው። እግዚአብሔር ይመስገን። ማን አሉ? አያውቁኝም። አንተ ታውቀኛለህ አሉ። አዎ። አንተ ካወቅኸኝ እንዴት እኔ አላውቅህም? አይ እንዲያው አርጅተዋል፣ ዘመኑ ረዝሞ ይረሱኛል ብዬ ነው። ንግር ስመከ ስምህ ማን ነው ተናገር አሉ። ዮርዳኖስ አልኳቸው። አንተ ክፉ ሰው አሉ። ምን ነው ስላቸው፣ አይ ደህና አደርክ ብትለኝ ምን ሊቀርብህ ነው አሉ። ሰው እየበዛ እንጂ እኮ ሁልጊዜ አየዎታለሁ፣ ደህንነቶትን ብቅ እያልኩ አያለሁ። አይነ ስውር ናቸው። ግን ሰው እየበዛ ስላቸው፣ አይ ልጄ ሰው ቢሉ ሁሉ ሰው መስሎ ዝም ብሎ እኮ ነው የሚተለተል አሉ። እኒህ አባት ነገ እንደዛ ይሆናል፣ ከነገ ወዲያ እንደዛ ይሆናል የሚሉ ሰው አይደሉም። እያረጁ ሲመጡ አንዳንድ አፋቸው የሆነ ነገር ሊናገር ይችላል። ምክራቸው ግን ጠብ አትልም፣ ደስ ትላለች። እኒህን አባት ስትመረምሯቸው ያለውን ነገር ታውቃላችሁ። ከአባ ፍቅሬ የነበረውን ነገር ልንገራችሁ። ጸሎት ሰዓታት ብቻቸውን ነው የሚያደርሱ። በጠራራ ፀሐይ ስብሐተ ፍቁር ሲያደርሱ ከኋላቸው ቁሜ እንባዬን ነው የሚያወሩት። የት ሰው ጭር ካለበት አብየ እግዚእ ሄደው፣ አይነ ስውር ናቸው። ከግምጃ ቤት አብየ እግዚእ ሄደው በቤተ እግዚአብሔሩ ፊት ለፊት ችፍርግ ያለ ዛፍ አለ። ያ ማለት የአበው ቅዱሳን መቃብር ነው። የእነ የኔታ ወልደ ሰንበት፣ የእነ የኔታ ፀሐይ፣ የእነ የኔታ አክሊለ ሰማዕት፣ የሌሎቹም መቃብር አበው ነው። ያስፈራል። የተሰወሩም አባቶች ያሉበት ነው። እዛ ሄደው ነው ሰዓታት ለብቻቸው የሚያደርሱ። እሳቸው የጸሎት ሰው ናቸው። ነገን ይንገሩኝ የሚባሉ አይደለም። ወሳኙ ነገር መመርመር ተገቢ ነገር ነው። በቅዱስ መጽሐፍ አንድ፣ በአዋልድ መጻሕፍት ሁለት፣ በተቀደሰው ትውፊት ሶስት። በዚህ መስፈርት ለክተነው ካልሞላልን አንናቀው፣ ግን አንከተለው፣ አንምሰለው፣ አንቅረበው። በዚህ ቦታ እንደዚህ የሚባል አባት መጡ ግር ጊዜው እስኪያልፍ ድረስ ከባድ ነው። እኔ አይኔ ብዙ አይቷል፣ ጆሮ ብዙ ሰምቷል። እግዚአብሔር ይችላል። በዚህ በጭልጋ ማዶ አገሩን ሙሉ ሲያጭበረብሩት የነበሩት ሰውዬ ሰው አስገድዶኝ ወስዶኝ፣ በእርግጥ እግዚአብሔር ጥበብ ነው፣ ቦታው የተቀደሰ ነው። ሰውየው ናቸው አጭበርባሪ። ጆሮዬ እየሰማ 50,000 ሰው ከHIV ቫይረስ ፈውሻለሁ ሲሉ ሰምቻቸዋለሁ። በጆሮ እዛው ቁጭ ብዬ። እግዚአብሔር 50,000 ሰው ከHIV መፈወስ ይችላል አይችልም? የእሳቸው ግን ሐሰት ነበረ። ሐሰት መሆኑን የሚያወቁበትም ብዙ መንገድ አለ። እጅጉን ሲበዛ አጭበርባሪ ነበሩ። ቤተ ክርስቲያንን በቆባቸው ምክንያት የበሉ ታስታውሳላችሁ። አርባዕቱ እንስሳ ያ ሁሉ ጉድ ሲሆን ፎቶዬን እዩና ትድናላችሁ አልተባለ? እንኳን ሌላ ቤተሰቦቻችን የገዛ እኔ እንደው ኑዛዜም ከሆነ እንናዘዝ የወላጆች ቤት ሲሄድ ቤት ላይ ፎቶአቸው ተሰቅሎ አገኘ። የማን ፎቶ ነው? ማን ነበር የሚባለው? አባ ሙሴ። የአባ ሙሴ ማን ናቸው? አባ ሙሴ አርባዕቱ እንስሳ ያሉት አጥማቂ እና ፎቶ ምንድን ነው? ፎቶውን ከቤት የሚሰቅል ሁሉ ይድናል፣ የሚሰቅል ሁሉ ይድናል ተብሎ No አምጪልኝ እሱን ፎቶ። ይኸው ጣዖት ነው እንጂ ሌላ ምንድን ነው? ፎቶ አይቶ ይዳናል? ይሄ ሰውዬ አጭበርብሮ አጭበርብሮ አታስታውሱም? ሊቀ ሊቃውንት የኔታ እዛች መድረክ ላይ ዝም ብሎ ታግሰው ታግሰው ከአቅም በላይ ሲሆን እውነቱን ዝርግፍ አደረጉት። እዚህ በሩ አካባቢ ቆመው ሊቀ ሊቃውንት የኔታን አባታችን አንተ እያሉ ጠብር ግፍ አድርገው የሰደቧቸውን ወጣቶች አታስታውሱ? ያን አጭበርባሪ ተናገርክ ብሎ የተሰደቡ ማን ናቸው? የኔታ ሊቀ ሊቃውንት ጠብር ግፍ አድርገው ለእሳቸው ክብራቸው ነው። ኋላ የሰውዬ አጭበርባሪነቱ ሲገለጥበት ሂዶ ታውቃላችሁ አይደል? ራሱን በሽጉጥ እንደገደለ። እድሜው እኮ ገና 21 እና 22 ዓመቱ ነው እንዲህ ሲያጭበረብር። እግዚአብሔር ግን ነፍሱን በገነት ይማር፣ ሌላ ምንም አንልም። ይሄንም ማነሳው ምንድነው? እግዚአብሔር ጸጋ የሰጣቸው አሉ፣ የሚያጭበረብሩም አሉ። በሁሉም እውነተኛ ሰባኪ አለ፣ አጭበርባሪ ሰባኪ አለ። እውነተኛ ዘማሪ አለ፣ አጭበርባሪ ዘማሪ አለ። እውነተኛ አጥማቂ አለ፣ አጭበርባሪ አጥማቂ አለ። እውነተኛ ሀብተ ትንቢት ያላቸው አባቶች አሉ፣ ሐሰተኛ ነቢያት አሉ። እንወቀው፣ እንመርምር። ፈሪሳውያን ሊመረምሩ መምጣታቸው ተገቢ ነበር። መጡ። ጥያቄያቸው በሶስት መለኪያ ነው። መጀመሪያ ሲመጡ፣ ምክንያቱም በዛ ዘመን ይመጣል ተብሎ የሚጠበቀው መሲሁ ኢየሱስ ክርስቶስ ነው። አመጣጣቸውን የተረዳው መጥምቀ መለኮት ቅዱስ ዮሐንስ አምነ ወኢክህደ ከመ ውእቱ ኢኮነ ክርስቶስሃ፣ እርሱ ክርስቶስ እንዳልሆነ አመነ አልካደም። የመጀመሪያው ትልቁ ነገር ማንነትን ማወቅ ነው። ቅዱስ ዮሐንስ ከሴት ከተወለዱት መካከል የሚበልጠው የለም። ነገር ግን እንዲህ ያለ ማዕረግ ያገኘ ያልተሰጠውን ሽቶ ክርስቶስ ነኝ በማለት አይደለም። መጀመሪያውን ሳይጠይቁት እኔ መሲህ አይደለሁም አለ። በነገራችሁ ላይ ቅዱስ ዮሐንስ መሲህ ነኝ ቢል ኃጢአት የሆንበት ነበር ወይ ብትሉኝ አይሆንበትም። እንዴት ዋላችሁ? ለምን ብትሉኝ መሲህ በነቢያት ዘንድ በአባቶቻችን ዘንድ ቅቡ የተቀባ እግዚአብሔር የቀባው ማለት ነው። ቅዱስ ዮሐንስን እግዚአብሔር አልቀባው? ቀብቶታል። ነገር ግን ያ ቃል በዛ ዘመን ለሰማያዊው አምላክ ለጌታችን ስለሚያገለግል አይደለሁም አለ። ማለት እየቻለ አይደለሁም አለ። ሁለተኛ ጥያቄ ኤልያስኑ አንተ ማነህ? ኤልያስ እንግዲህ ክርስቶስ ነህ ወይ ያሉት ክርስቶስ መድኃኒታችን እንደሚመጣ ስለሚጠበቅ፣ ኤልያስ ነህን ብለው የጠየቁት በነቢዩ በቅዱስ ሚልክያስ ተነግሯል። ከጌታችን ተቀድሞ ኤልያስ እንደሚመጣ ግን ኤልያስ የተባለ በግብሩ ራሱ መጥምቁ ዮሐንስ ነው። ልብ በሉ። ቅዱስ ዮሐንስ ኤልያስ ነኝ ቢል ጥፋት ይሆንበታል? አይሆንበትም። ምክንያቱም በኤልያስ መንፈስ ስለመጣ ጌታችን ራሱ አዲሱ ኤልያስ እርሱ ነው ብሎ መስክሮለታል። በጌታ አንደበት ኤልያስነቱ ተመስክሮለታል። ነገር ግን ኤልያስ ነኝ ሊል አልወደደም። ለምን? በዚህ ስም የሚጠራ ሞትን ያልቀመሰ ደገኛ ነቢይ አለ። ከሱ ጋር ማስተካከል ራሱን አልፈለገም፣ ትሁት ሆነ። መጽሐፍ ግን እኮ ከነ ኤልያስም እኮ አስበልጦ ከሴት ከተወለዱት የሚበልጥ የለም ይለዋል እኮ ለዮሐንስ መጥምቁ። ሶስተኛዋ ጥያቄ ናት ለኛ አሁን ዛሬ ርዕስ የሆነችን ነቢይ ነህን ብለው ጠየቁ። የእሱ መልስ አጭር ነው። ነቢይ ነህን ሲሉት ምን አለ? አይደለሁም አለ። ነቢይ ነው አንተ ሲሉት ወይቤ አልቦ በጭራሽ በጭራሽ በሉ እስኪ። እንዴት ዋላችሁ? ነቢያት ናችሁ? ነቢያት ናችሁ? ትንሽ ብቻችሁን የተናገራችሁ እንዴት ነው? ሪፖርት እያደረጋችሁ ነው ነቢይ ለመሆን? እንደዛ አይደል? ነቢይ ሲኮን እንደ ጴንጤው ዓለም ሾጥ ያደረገውና እንደ እብደት ሲያደርገው ይውረገረጋል። አንተ እንደዚህ ልትሆን ነው ይላል። በነገራችሁ ላይ ነገን ማወቅ የሚቻልባቸው ብዙ መንገዶች አሉ። ደህና ዋላችሁ። ነገን በብዙ መንገድ ማወቅ ይቻላል። አንደኛ ከእግዚአብሔር አግኝቶ፣ ከማን አግኝቶ ነገሩኝ? ኧረ አይሰማም። ከእግዚአብሔር ያገኙት ነቢያት ከክርስቶስ ልደት በፊትም ከዛም በኋላም ተነስተዋል። ሀብተ ትንቢት የተሰጣቸው አባቶች ጥንትም ነበሩ፣ በቀደም ነበሩ፣ ከክርስቶስ ልደት በፊት ትናንት ነበሩ፣ ድህረ ክርስቶስ ዛሬም አሉ፣ ወደፊትም ይኖራሉ። ዛሬም አሉ ስል ግን እነማን ናቸው እንዳትሉ፣ ዛሬ ያሉትን ሀብተ ትንቢት የተሰጣቸውን አባቶች ማወቅ አትችሉም። ግን በዩቲዩብ የምትመለከቷቸው ብዙ ራሳቸውን ነቢይ ያደረጉ ፓስተሮቹ ብቻ አይደሉም። ፓስተሮቹን ተዋቸው፣ እነሱ ዝም ብሎ ምን ልበላችሁ፣ በምን ልመስላችሁ፣ ሰይጣን ራሱ ከነሱ ይሻላል። የእውነቴ የሚናገሩት ነገር እኮ ሰይጣን የማይለው ነው። አሁን ይሄ ዮናታን ነው ምናምን የሚሉት ዝም ብሎ እንከፍ ልብ አልባ ዜሮ ጭንቅላት ምንም እንደው ሀሁ የሌለው አምላክ ሰው አልሆነም ብሎ ሎቱ ስብሐት አፉን ከፍቶ የሚናገር ደግሞ መልካም ወጣት ምናምን ይልልኛል። አያፍርም ደግሞ። እሱ እንዲቀርጻችሁ ትፈልጋላችሁ? ኧረ እንዴት ዋላችሁ? ይሄ ድምፅ ማጉያ መጥቷል፣ ሊጮህባችሁ። እሱ እንዲቀርጻችሁ ትፈልጋላችሁ? እንደው መድኃኒዓለም የእሱን ልብ መጀመሪያ በቀረጸለት እንደው ባመነ መጀመሪያ የሚቀርጻችሁ እንደው ቢያምን ነበር የሚሻለው። ወክ ልበል እንግዲህ ይሄ ድምፅ ማጉያ ክፉ ልማድ አስለምዶ፣ አይ ቀድሞ እኮ እንደ ልባችን ነበር የምንጮህ። ታዲያ ምን ይሆናል? የ artificial ዕቃ መጥቶ ክፉ ልማድ አስለመደንና ልባችን እልም ማለት ስንጮህ እጅ ሁሉ ይደነዝዛል። እሱ ከሚቀርጻችሁ አሕዛብ ቢቀርጿችሁ ይሻላል። አይሻልም? እንዴት ዋላችሁ? አሕዛብ ቢቀርጹን አይሻልም? እንዴት ነው የሚቀርጹት እነሱ? በሰይፍ አይደል የሚቀርጹ? እንትን እርሳስ የሚቀረጽ አንዳንድ ጊዜ መቅረጫም ይባላል አይደል? መቅረጫ ከጠፋ በምንድን ነው? በቢላ ነው አይደል? እነሱም እንደዛ ናቸው። የሚቀርጹ በሰይፍ ነው። ከሱ መቅረጽ የአሕዛብ መቅረጽ ይሻላል። የእነሱ መቅረጽ ወደ ርስት ነው። የእሱ መቅረጽ ወደ ገሃነመ እሳት ነው። መልካም ወጣት ይልልኛል። ያ ፓስተሩ ጠቅላያችን ደግሞ እንግዲህ ተባባሪው ነው አሉ ነው፣ አላየሁም፣ እንዳትዋሹ ተጠንቀቁ ነው። ሀብተ ትንቢት ያላቸው ሰዎች ዛሬ አሉ ወይ? አዎ አሉ። እነማን ናቸው? ልናውቃቸው አይቻለንም። በጣም ከባድ ነው። ነገር ግን እየሆነ ያለው ነገር የነገሩን እንደሆነ እናውቃለን። በ1999 ሲናገሩ የሰማናቸው አሉ። በ2000 የተናገሩ አሉ። አምና የተናገሩ አሉ። ዘንድሮ የተናገሩ አሉ። እነዚህ ሰዎች የእግዚአብሔር መሆናቸው የምታውቁት በመጀመሪያ ደረጃ ፊት ለፊት አይናገሩም። እነሱ ራሳቸው አይናገሩም። ሚስጥራቸውን በማያወጣ ሌላ የተቀደሰ ሰው ነው የሚልኩት። ያ የተቀደሰ ሰው አመጥቶ ወይ ለነ የኔታ ወይ ለአንዱ ነው የሚልክ። አለቀ። ብዙ ነው የሚያውቁት። ራሳቸውን አይገልጡም። የቅድስናቸው የእግዚአብሔር ሰው የመሆናቸው መገለጫ በመጀመሪያ እዩኝ እዩኝ አይሉ። አያችሁ፣ መለኪያ መስፈርቱ እዩኝ እዩኝ። አባቶቻችን ይላሉ ዛሬ እዩኝ እዩኝ፣ ኋላ ደብቁኝ ደብቁኝ ይላል። እዩኝ የሚል ሰው ሟች ነው፣ ዲያብሎስ ያደረበት፣ ጋኔን የሰለጠነበት ነው። አሉ ግን ሀብተ ትንቢት ያላቸው ሰዎች አዎ እናውቃለን። እሱ ወደፊትም ይኖራል። ነገር ግን በአደባባይ ዩቲዩብ ላይ ቀርጸው ስም አልጠራም። አሁን ሰሞኑን ደግሞ አንድ የለቀቁ አሉ ተብሏል። አንዲት ልጅ ደውላ ከሸዋ ከአዲስ አበባ መሰለኝ ማልቀስ ምንድን ነው ጨንቆኛል፣ የሆነ ቪዲዮ አይቼ ማን አባ እንትና የለቀቁት ቪዲዮ ነው። አይ እኔን የሚገርመኝ መጽሐፍ ቅዱስ አንብበሽ ያልደነገጥሽ በአባ እንትና ትንቢት ደነገጥሽ። ይሄ እኮ ነው የትልቁ ክፋታችን መገለጫ። መጽሐፍ ስንቱን ተናግሮታል። አባቶቻችን መድረክ ላይ ስንት ጮኸዋል። ማን ሰማቸው? ማንም። ዛሬ ነቢያት በዙ። አውሮፓ ላይ አንድ ነቢይ ነኝ የሚል ሰውዬ አለ አሉ። ደግሞ በአሜሪካ አንድ ሰው አለ አሉ። ደግሞ በእስራኤል አለ አሉ። ደግሞ በአዲስ አበባ አለ አሉ። ደግሞ በዚህ በባህር ዳር አለ አሉ። ጎንደር አለ። አንለቀውም። አንበርክከን ነው የምንገርፈው። እንደው የእውነቴን ነው። ዱላ ጥሩ ነው አንዳንድ ጊዜ ወጣቶች፣ እናንተን አይደለም። እናንተ ዱላ ሲሏችሁ ደስ ነው የሚላችሁ። ዱላ ጥሩ የሆነ ለምን መሰላችሁ? እንድትማቱ ፈልጌ አይደለም። አንዱ ተነስቶ ሀብተ ትንቢት አለኝ አለ። የዛሬ 1800 ዓመት በአባታችን በአባ ዮሐንስ ዘመን በሀገረ ቡርልስ ተነስቶ እኔ ነቢይ ነኝ፣ ነቢያት ይገለጡልኛል፣ እንዲያውም አለ ቅዱስ ዕንባቆም እየመጣ ይገለጥልኛል፣ ትንቢት ይነግረኛል ማለት ጉድ ፈልቶ ቢያረጉት ይሰሩት እምቢ አሉ። እንግዲህ አባ ዮሐንስ ማለት ከከዊነ እሳት ማዕረግ ደርሰዋል። 10ኛ ማዕረግ ቅድስና እግዚአብሔር ከማየት ደርሰዋል። መፍትሄውን ምን እንዳሉ ታውቃላችሁ? አምጡልኛል። መጡ። ቁጭ በላሉት። ቁጭ ሁላችሁ አንዳንድ ዘንግ እየመለመላችሁ አምጡ አላቸው። እየመለመሉ አመጡ። አንዳንድ ጊዜ ጣሉበት። ገና ሊሰነዝርበት ሲሉ ኧረ ቆይ እኔ ምንም አይደለሁም፣ ለምን ተዋሻለህ? ሰይጣን አስቶኝ ልክ እዛ ቱርክ እንደነበረው ክርስቶስ ነኝ አለ። ክርስቶስ ነኝ አለ። ተው አለው። እዛ የኦቶማን ቱርክ ባለስልጣን ተው፣ አይ የለም መሲህ እኔ ነኝ አለ። ኋላ ሀገር በጠበጠ፣ ተከታዩ በዛ። ሰይፍ ምዝዝ አድርጎ ይዞት ወጣ። ህዝቡን ሰበሰበ። ምርጫ ልስጥህ፣ ሁለት ምርጫ። ምርጫ አንድ እውነቱን ተናግረህ ትረፍ። ምርጫ ሁለት መሲህ ነኝ በልና እሸኝሃለሁ አለ። ምን ሞኝ ነው? ኧረ እኔ አያገሬ ነኝ መሲህ አይደለሁም። አልሰማችሁ? በዚህ በደብረ ታቦር በአፄ ዘድንግል ዘመን እኔ ክርስቶስ ነኝ እናቱ። ተው አንተ ልጅ ተው ተይ እንጂ እኔ መሲህ ነኝ ተቀብቻለሁ። ተው እንኳን እናንተ ለእውነቱ ማራሩለት ይቅርብህ። ምክንያቱም መድኃኒታችን ሰቅሎ አይደል የገደሉት፣ ለእውነተኛው ማራሩ እንኳን እኔ ወደዚህ እያወቅሁ ነው። አፄ ዘድንግል አስጠሩት። 700 ተከታይ ያለው የሚገርማችሁ። አቤት የሚገርመኝ እውነተኛ ሰው ሲመጣ እኮ የሚከተለው የለም። ኢየሱስ ክርስቶስን ስንት ሰው ነው የተከተለው? 125,000 ሰው ዝም ብሎ ምግብ ምናምን የሚፈልገው ብሎ ስንት ነው የተከተለው? 120 ብቻ። ዋናው ፈጣሪ ይሄ ሰው ስንት ተከተለው? 700። አቤት ዛሬ አጭበርባሪ ተከታይ መብዛቱ። አንተ ማነህ አሉት በአደባባይ። እኔ መሲህ ነኝ ክርስቶስ። አዎ በል ስሙን ከያዝከው ግብሩም አይቅርብህ ብለው በስቅላት ያው ስሙን ከያዝከው ምን ተባለ? እሱ ብቻ አይደለም እንዳለ በሙሉ 700 ተቀጡ በሞትና ምን ተባሉ? ሰማዕታት ዘክርስቶስ ተባሉ። የሐሰተኛው መሲህ ሰማዕታት ተብለው እንግዲህ በምድርም በሰማይም ጸደቀላቸው። እንዲህ ነኝ ማለት በጣም ከባድ። የምናውቃቸው ራሳቸውን ዝቅ በማድረጋቸው እግዚአብሔር ያደረባቸው ሰዎች፣ እግዚአብሔር ጸጋውን የሰጣቸው ሰዎች እግዚአብሔርን ያከብራሉ እንጂ እነሱ አይከብሩም። ዛሬ የሚገርማቸው በመድረክ ከእግዚአብሔር በላይ የሚሰበክ ሰባኪ ነው፣ የሚከበር እሱ ነው። ይገርማቸዋል። አንድ ዲያቆን አሁን ከመካከላቸው አለ። እቤቴ መጣ። ሰው እቤቴ ሲመጣ ጫማ ላውልቅ ምናምን እያለ ይገለገላል። እኔ ከልቤ ነው የምነግራችሁ፣ እንደው ስለ ራሴ መናገር ፈልጌ አይደለም። እኔ ቤት ጫማ የሚወለቅ ምን ስለሆነ አንድ በአንድ እግዚአብሔር የተደበቀ ነውሬ ግንባሬ ላይ ቢጽፈው እኮ አይደለም ሳስተምር መስማት ደህና አደራችሁ ብላችሁ እኮ የምትመልሱ ተፍታችሁ ነው የምትሄዱ ሁላችሁ አውቃለሁ። እግዚአብሔር ግን ቸር ነው። ለአገልግሎት ሲል ነውሬን በውስጥ ዋጥ አድርጌ እንድኖር ያደርጋል። የኔ ብቻ ሳይሆን የብዙ ሰው። በውኑ እኔ ቤት ስትገባ የምታደርገው ጥንቃቄ እዛ ቤተክርስቲያን ስትገባ ይገርመኛል። ሰዎች ቤት ስንገባ ያለን ጥንቃቄ እግዚአብሔር ቤት ስንገባ የለም። ፈራሹ፣ በስባሹ፣ ሟቹ፣ የማይረባው ሰው ቤት ውስጥ ሰው እኮ ሰው ነው። በቃ ሰው መጽሐፍ ይላል ጭቃ ነው እኮ እግዚአብሔር አንቦልቡሎ የሰራው ጭቃ። አዎ ባሪያ እግዚአብሔር የተፈጠረ ነው፣ መከበር አለበት። ግን ከፈጣሪ አንጻር ሲታይ እኮ ኢምንት ነው፣ ኢምንት ነው። ቀላሉ ነገር እግዚአብሔር ያደረባቸው ነቢያት እዩኝ እዩኝ አይሉም ነው። ስለዚህ ነገን ማወቅ የሚቻለው ከእግዚአብሔር ተገኝቶ ነው፣ በተጋድሎ፣ በሌላ አይደለም፣ በተጋድሎ። እግዚአብሔር መረጠኝ ሰጠኝ አትበል። እግዚአብሔር ዝም ብሎ አድልቶ አንተን አይመርጥህም። እንዲመርጥህ የሚያደርግ ምክንያት ከአንተ ዘንድ ከሌለ በቀር እግዚአብሔር አድልቶ እገሌን መርጦ እገሌን አይተውም። ሞኝ አትሁን። እግዚአብሔር እውቀት የሚሰጣቸው ሰዎች አሉ። ሁለት ነገር ከእነሱ ጋር ይኖራል። አንደኛ እውቀቱን ከመስጠቱ በፊት ያሳለፉት ፈተና፣ ጭንቅ፣ መከራ እውነተኛ ከሆነ እውቀቱ። ሁለተኛ ነገር እውቀቱን ይዘውት አያንጎላችሁ ሲጮሁ ነው የሚያድሩት በመከራ። እውነተኛ አባቶች በጭንቅ ነው የሚኖሩት፣ በሕማም ነው የሚኖሩት፣ በመከራ ነው የሚኖሩት። ትንቢት ባዷን አትሰጥም። ፈውስ ባዷን አትሰጥም። እውቀት ጸጋ እግዚአብሔር ባዷን አትሰጥም። አዎ ያለ መከራ የእግዚአብሔር ጸጋ አይገኝም። ይህን ማወቅ አንደኛው ነገር ማወቂያ መንገድ እሱ ነው። ሁለተኛ ነገር ማወቂያ መንገድ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነገር ይናገራል። በነጠላ ሳይሆን በጅምላ ይናገራል። አንዳንዴ በነጠላ ይናገራል። መጽሐፍ እንዲህ እንዲህ የሚያደርጉ እንዲህ ይደርስባቸዋል አይልም ይላል። ስለዚህ ያን ካደረግ ይደርስብሃል፣ ምንም ጥያቄ የለውም። እኔ ትንቢት ተናጋሪ አልፈልግም። ዛሬ የሰራሁት ኃጢአት ከቅዱስ መጽሐፍ አንጻር አይቼ ነገ ምን እንደሚገጥመኝ ያውቃለሁ። በቃ መጽሐፍ እንዲህ ብታደርግ እንዲህ ይደርስብሃል ብሏል። በቃ አስራቱን ብታወጣ የምድር ፍሬ ይበጅልሃል፣ አስራቱን ብትበላ የምድር ፍሬ ይጠፋብሃል ተብሏል። ስለዚህ የሚቀጥለው ዓመት አዝመራ እንደማይበጅ ለማየት ዛሬ አስራት ወጥቷል አልወጣም ብለህ መመርመር። ይሄ ነገር እንድታውቅ ያደርጋል። የእግዚአብሔር ቃል ነገር እንድታውቅ ያደርጋል። ሶስተኛው ግን ነገን ማወቂያ መንገድ ሰይጣናዊ ነው፣ የጠንቋዮች ማለት ነው። ሰይጣን ነገ የሚሰራውን ነገር ዛሬ ይነግራል። ደህና ዋላችሁ። እንደዛ ነው የሚያደርገው። ነገ የሚሰራውን ነገር ዛሬ ይነግራል። በቃ እንደሚሰራው ስለሚያውቅ ማለት ነው። ነቢይ ነህ ተባለ። የለም። እናንተን አሁን እየጠየቅኳችሁ ነቢያት ናችሁን? ኧረ በሉ ንገሩኝ። ጭራሽ በሉ እስኪ ወደፊትም አንሆንም በሉ። እርግጠኛ ነኝ ከዚህ መካከል ነቢይ አይነሳም። እርግጠኛ ነኝ። ምክንያቱም ነቢያት ሀብተ ትንቢት ያላቸው አባቶች የሚኖሩበት ቦታ የት እንደሆነ ይታወቃል። አሁን እዚህ መካከል እግዚአብሔር ቢያስነሳስ ብላችሁ እንደሆነ እችን ቃል የተናገርኳት ከዚህ መካከል እግዚአብሔር ሊያስነሳ ይችል ይሆናል። ይሄን ያልኩት ለምንድን ነው? ጭራሽ አያስነሳም እዚህ መካከል ያልኩት ነገ ከነገ ወዲያ ትንሽ ነካነካሽ ወርቅ ሲያደርጋችሁ ነኝ እንዳትሉ ነው። አሀ ለካ እንደዚህ ብሏል፣ ስህተት ነው፣ እኔ ምንም አላውቅም እንድትሉ። ምክንያቱም ነቢይ ነኝ ማለት የምትጀምር ከምን መሰላችሁ? ከህልም ነው። አለምኩ አለምኩ አትበሉ። ህልማችሁን ቆንጠጥ አድርጋችሁ ያዙት። አንዳንድ ጊዜ እኮ ይታያል። ነግሬያቸው የለ አንድ ወንድሜ መጥቶ አንተ እንደዚህ ቀን ላይ 6 ሰዓት ተኝቼ በህልሜ መጥቶ ተነስ ተነስ፣ እዛ ስብከት ሊታጎል ነው አስተማሪ ጠፍቶ ሂድ አስተምር፣ ደግሞ የምታስተምርበት ርዕስ እንደዚህ ነው ብሎ ነገረኝ ይለዋል። አስተምሮ መጥቶ እና ይገርምሃል እኮ አስተማሪ ጠፍቶ እየተጨነቁ በነገረኝ ርዕስ አስተማርኩ። አንተ ልጅ ሾክ እያደረገ ነው። አዎ ለምን ሰይጣን ይዞት ይገባል። አልሰማችሁም? አንድ ሰርግ ቤት ላይ አንዲት ልጅ እንደዚህ አቁማለች። ባለጤናዋ ቤተ ዘመድ ናት። አሸሸ ገዳሜ እስክስታ ታወርዷለች፣ ትዘፍናለች፣ ትዘፍናለች። እች እብዷ ዝም ብላ ታያታለች። ኋላ ዘፈኗን ጨርሳ ምጥት ስትል እህቴ በደንብ አድርገሽ ያዥ፣ እኔንም እንደሱ አድርጎ ነው የጀመረኝ ብላለች። አዎ አብዳንሳ አንትሙ አለ መጽሐፍ። አንዳንዴ እብድ የምንላቸው ሰዎች እኮ እብዶቹ እነሱ አይደሉም። ባለመዝሙሩ ውሰድልን ይሄ ነው። እሺ እንኳን ዘፈን አልሆነ ተዋደደ። አንዳንዱ መጥሪያ እኮ ያዋርዳል። እንደው በጣም በጣም ትልቅ መንፈሳዊ ነው የምትሉት ሰው ጥሪው ስልኩ ሲጠራ ምን ይሆናል? ኧረ በስመ አብ ምንድን ነው ይሄ? በጣም አንዳንድ በጣም የዱርዬ ዝም ብሎ ራፍ ምናምን እንደዛ። እንደው ሳረሳው በዚሁ አንዲት ወረቀት ትዝ ብላኝ እዚች ጋር አንድ ሽማግሌ አባት አሉ። ዝናብ በጣም እየተቸገሩ ነውና ከመና የመጣችሁ ልጆች አላችሁ እንደው ለአንድ አባት የሚሆን ቦታ ካላቸው ትንሽ ወጪም ካስፈለገ እናግዛለን፣ አቅማችን የቻለውን። አንድ ወንድማችን ያው እሳቸውን ማገዝ ይፈልጋል፣ ግን ተቸግሯልና እዛ ማድረግ የሚቻል ከሆነ እሳቸውን እዛ ማስገባት እንኳን ለክረምቱ ቦታ ከሌለ እሳቸው ለዛ የሚሆን እዚህች መጠለያ ነገር እንስራለን እያለ ነውና ከአንድ ወንድም አለ ከእሱ ጋር ሆናችሁ እንዲሰሩ ወጪውን እንዳስፈላጊነቱ እኛ እንሸፍናለን። በኋላ ሳረሰው አሁን ስልኩ የጮኸ የዛ ልጅ ስለሆነ ነው በአጋጣሚ በዚያ ትዝ ብሎኝ ነው። ሶስተኛው ማወቂያ መንገድ ሰይጣናዊ ነው። ከዚህ ደግሞ ራሳችን ለመቆጠብ ከህልም ጀምሮ ጥንቃቄ ማድረግ አለብን። ነቢይ ነህ ሲሉት የለም አይደለሁም ይላል። አሁን ከቅዱስ ዮሐንስ መጥምቀ መለኮት ተነስተን ቅዱሳንን እንያቸውና ዛሬ ያሉ የሚያስቸግሩንን ሰዎችን እንለካቸው። አሁን ቅዱስ ዮሐንስ መጥምቁ መሲህ ነህ ሲባል ነኝ ማለት እየቻለ አይደለሁም፣ ኤልያስ ነህን ሲባል ነኝ ማለት እየቻለ አይደለሁም፣ ነቢይ ነህ ወይ ሲባል ነኝ ማለት እየቻለ አይደለሁም ማለት። ምክንያቱም ከነቢይም ነቢየ ልዑል ወአንተኒ ሕፃን ነቢየ ልዑል ትሰመይ ተብሎ የተነገረለት። ነገር ግን እንኪያስ ማን ነኝ ትላለህ? መነ ትብል ርእሰከ መኑመ አንተ ከመ ናይድኦሙ ወናጠይቆሙ ለእለ ለአኩነ ወፈነውነ። መነ ትብል ርእሰከ፣ ማን ነኝ ትላለህ? ማን ነህ? ለላኩን ሰዎች ዮሐንስ ማን ነው እንበላቸው ሲሉት የመጽሐፍ ቃል አመጣ። አንሰ በሉ እስቲ ቃለ ዓዋዲ ዘይሰብክ በገዳም፣ እኔ በምድረ በዳ የሚጮህ የአዋጅ ነጋሪ ቃል ነኝ፣ ወይም አዋጅ ነጋሪ ነኝ፣ መንገድ ጠራጊ ነኝ። እፌኑ መልአኪየ ቅድሜከ ዘይጸይቅ ፍኖተከ የተባለልኝ መልእክተኛዬን በፊትህ እልካለሁ መንገድህንም ይጠርጋል ተብሎ የተነገረልኝ መንገድ ጠራጊ ነኝ አለና እልፍ ብሎ ከኔ በኋላ ግን ከኔ የሚበልጥ ከኔም የሚቀድም የጫማውን ማዘቢያ እፈታ ዘንድ የማይገባኝ እርሱ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ በመጣ ጊዜ በመንፈስ ቅዱስ በእሳትም ያጠምቃችኋል ብሎ ተናገረ። ይሄ ቅዱስ ዮሐንስ ምስክርነት የእውነተኛ አባቶች ምስክርነት። እስኪ በሞቴ ከፍጥረት ሁሉ የመጀመሪያው ፍጥረት እግዚአብሔር በአርአያው የፈጠረው በሰባት ሀብታት ያከበረው ቢሳሳት እንኳ እግዚአብሔር ሰው ሆኖ ያዳነው በጸጋ ላይ ጸጋ የተሰጠው አባታችን ቅዱስ አዳም ማን ነህ ብላችሁ ብትጠይቁት ምን ብሎ እንደሚመልስ ታውቃላችሁ? በኦሪት ዘፍጥረት ምዕራፍ 3 ላይ ስለ ራሱ ሲናገር የሰማነው ነገር ራቁቴን ነኝና ፈርቼ ተሸሸኩ የሚል ቃል ነው። ስለ ራሱ የሚናገር እኔ እንዲህ ነኝ ካለ ይህንን ነው የምታገኙት። ምን ነኝ አለ? ራቁቴን ነኝ፣ ፈሪ ነኝ፣ ተሸሸኩ ነው የሚላቸው። ወረድ በሉ አባታችን አብርሃምን ማን ነህ በሉት። ዘፍጥረት 18 እኔ አፈርና ትቢያ ስሆን አንድ ጊዜ ከማን ጋር እነጋገር ዘንድ ጀመርኩ? ከእግዚአብሔር ጋር። ምንና ምንድን ነኝ አለ? ኧረ በሞቴ አፈርና ትቢያ። እንግዲህ መላእክት የሚያመሰግኑት አባታችን አብርሃም አርከ እግዚአብሔር፣ የእግዚአብሔር ወዳጅ አብርሃም ስላሴን ያዘለ የስላሴን እግር ያጠበ የይስሐቅ አባት የክርስቶስ የስጋ አያት ርዕሰ አበው ቅዱስ አብርሃም እኔ አፈር ነኝ ትቢያ ነኝ። እስቲ ወረድ እንበል፣ ማንን እንጠይቅ? ሊቀ ነቢያት ቅዱስ ሙሴን። እስቲ በዘጸአት 3 ላይ ተመልከቱ። ሊቀ ነቢያት ቅዱስ ሙሴን ማን ነህ በሉት። አንደበቴ ምንድን ነው ይላችኋል? ዲዳ ነው፣ ኮልታፋ ነው ንግግር። የሚገርማችሁ ዛሬ ንግግር አያውቁ መብዛቱ አይደል? መብዛት ንግግር የሚያውቀው ሰው መብዛት። በፌስቡክም በምኑም ሁሉ ተናጋሪ፣ ሁሉ orator፣ ሁሉ ተናጋሪ። ቅዱስ ሙሴ ግን ምን አለ? አንደበቴ ኮልታፋ ነው፣ መናገር አልችልም ብሏል። ይሄ ነው ቅዱስ ሙሴ ስለ ራሱ የተናገረው። ከቅዱስ ሙሴ ወረድ እንበልና ልበ አምላክ ቅዱስ ዳዊትን እንጠይቀው። ማነህ እንበለው፣ ማን ይለናል? አንሰ ዕፄ ወአኮ ሰብእ፣ እኔ ምንድን ነኝ አለ? ትል ነኝ፣ ሰውም አይደል። አይ አይ ሰውም አይደለሁም ትል ነኝ አለ። ልበ አምላክ ነቢየ ጽድቅ መዘምር ቅዱስ ዳዊት አምላክ እንደ ልቤ አለ፣ ሰው አይደለሁም። እስቲ ከሱ ጥቂት ወረድ እንበል፣ ነቢዩ ቅዱስ ኤልያስን እንጠይቀው። ቅዱስ ዳዊት እኔ ትል ነኝ አለ፣ መዝሙር 21 ላይ ነው። ቅዱስ ኤልያስን አንደኛ ነገሥት 19 ላይ እስኪ እንጠይቀው፣ ኤልያስ ሆይ ማነህ እንበለው። ሞት ያልቀመሰው ሰማይን ተዘጋ ሲለው የሚዘጋ ተከፈት ሲለው የሚከፈት እሳት የሚያዘንበው አባት ማነህ ሲሉት እኔ ከነቢያት አልበልጥም ሲል ታገኙታላችሁ። ከማን አልበልጥም? የዛሬው ይሄ እሾህ መናፍቅ እኔ ከድንግል ማርያም በምን አንሳለሁ ይላል። እንከፍ እንኳን ከድንግል ማርያም ምናልባትም እኛ ከምናረባቸው በግማ ትደርሳለህ። ሰው አድርጎ ፈጥሮ አውሬ እንስሳ የሆኑ ደግሞ ከድንግል ማርያም ጋር ራሱን ያነጻጽራል። እሾህ እሾህ እሱ አዘቅት ገብቶ ሰው መልካም ትምህርት እያለ አዘቅት ውስጥ የሚያስገባ እኔ ከነቢያት አልበልጥም ነፍሴን ውሰድ አለ። እስቲ ከብሉይ ኪዳን አንድ እንጨምር። ታላቁን ልዑለ ቃል ኢሳይያስ ማነህ እንበለው። ትንቢተ ኢሳይያስ ምዕራፍ 6 እኔ ከንፈሮቼ ምን ያሉ ይላል የረከሱብኝ ሰው ነኝ። አይ ልዑለ ቃል ደረቅ ሐዲስ የተባለውን ትንቢት የተናገረ ታላቁ ነቢይ ቅዱስ ኢሳይያስ ፀሐይን ወደኋላ ተመለሽ ሲላት 10 ሰዓት 10 ማዕረግ ወደኋላ የተመለሰች ቅዱስ ኢሳይያስ ከንፈሬ ምን ያለ ነው? እውነት ከንፈሮቻችን የረከሱ የኔና የእናንተ ናቸው። ክፉ ሲናገር መልካም ካፋችን ይወጣል። በአፋችን ባንችል እዛ መከረኛ ፌስቡክ ላይ የምንጽፈው ነገር ያሳዝናል። አያችሁ ቅዱስ ዮሐንስን ስንጠይቀው እኔ አዋጅ ነጋሪ መንገድ ጠራጊ ነኝ፣ ቃለ ዓዋዲ ነኝ፣ በቃ ቃጭል ነኝ፣ ምጮህ መንገድ ጥረጉ ጎዳናን አቅኑ እምላል። ብዙን ጠይቅ አንድ ቅዱስ ጳውሎስን እንጨምረው። አይ ቅዱስ ጳውሎስ ዮሐንስ አፈወርቅ ያደንቀዋል በጣም። ቅዱስ ጳውሎስን ማን በሉት? እኔ ከሐዋርያት የማንስ ነኝ፣ ጭንጋፍ ነኝ ይላል። አይ ጭንጋፎች እኛ ያለ ጊዜያችን ሁሉ ነገር ያለ ጊዜያችን ሁሉ ነገር ያለ ጊዜው የምናደርግ ቁርሳችን በራታችን ራታችን በቁርሰን ሰዓት መብላት የሚያምረን ቅዱሳን ማለት እንዲህ ሀብተ ትንቢት ማለት ጸጋ እግዚአብሔር ያደረባቸው ማለት እንዲህ ያሉ ናቸው። መሬት ናቸው። ትህትናሰ ምድር ይእቲ ይላሉ። ትህትና ማለት መሬት መሆን ነው። መሬት ሁሉ ሊረግጠው ይችላል። ትሁት አዎ ነኝ ነው። እንደ አባ ጴሜን አንተ አህያ ሲባሉ ምን አሉ? አይ አህያ ብለህ አከበርከኝ፣ እሷ እኮ ፈጣሪዋን ተሸክማለች እያሉ ልብ በሉ። እኛ አህያ ብንባል ቶሎ ብለን ማን አባ ነው እንላለን። አንተ ውሻ ሲባሉ ምን ይላሉ? አይ ኧረ እኔ ውሻ ያክል አቅም የለኝም፣ ከልብስ ያምር እግዚኡ፣ ውሻ ጌታውን ያውቃል ተውት። ይህ ነው ትህትና ማለት ማስተዋል። አባ መቃርስስ ምን አሉ? ያ ልጃቸው አንድ መንኖ እሳቸው ዘንድ መጥቶ ሰይጣን እየመጣ ይጠይቀዋል። አንተ ምን ልታደርግ መጣ ይለዋል። እጸድቅ ብዬ ይላል። በሌላ ቀን መጥቶ ምን ልታደርግ መጣ አለ ምንቄ። በሶስተኛ ምን ልታደርግ መጣ አለ። ክርስቶስን ባገኘው ብዬ አለ። እና አባ መቃርስ ይችን አወቁና ልጄ እንደው በመንገድ የሚያገኝ ሰው አለ? አዎ። ምን ይልሃል? ምን ልታደርግ መጣ? እና ምን አልከው? መጀመሪያ ጸድቅ ብዬ አልኩት። ኋላ በሁለተኛው ዓለምን ንቄ አልኩት። በሶስተኛው ክርስቶስን አገኘ። ምን አለ? የአሁኑ ይባስ ብሎኝ ሄደ። አንተ ጅል፣ አንተ ብቻ ነው የምትጸድቅ፣ በዓለም ያለው ሰው አይጸድቅም። እንዴት ጸድቅ ብዬ ትለዋለህ? አባቴ ምንድን ነው የሚባል ታዲያ? ጠባዬ ቢከፋ ግብሬ ቢከረፋ ውሻ ብሆን ከሰው ጋር መኖር ቢያቅተኝ በቃ መጣሁ ወደዚህ መኖር ነው። ጥሩ እንግዲያው ሰይጣን መጣ ሰው መስሎ፣ አንተ ምን ልታደርግ ነው የመጣህ? ያልኩትን ሰምታችኋል። ምን አለ? ጸባዬ ቢከፋ ግብሬ ቢከረፋ ምን ብሆን ውሻ ብሆን ከሰው ጋር መኖር ባልችል ሸሽቼ መጣሁ ብሏል። እንደ ጢስ በኖ እንደ ጉም ተኖ ጠፋ። ላይ ሆኖ ምን አለ? ይህች የመቃርስ ናት ያንተ አይደለች። ለምን? መቃርስ ማለት የትህትና ጌታ የትህትና አባት። ስለዚህ ነቢይ ነህን ብለን ሰዎችን ለመጠየቅ በአፋችን አይደለም የምንጠይቃቸው፣ በተነገረው ነገር ማን መሆናቸው ሰባኪ፣ ዘማሪ፣ ሀብተ ትንቢት ያለውም ሰው ካለ የፈውስ ሀብትም የተሰጠው ሰው ካለ ማንኛውንም ቢሆን ነህን ብሎ ምን ጠይቀው በተግባር ነው። እኔ ግን እናንተን ማጠቃለያ ላይ ጠይቅ ሶስቱም ጥያቄ ሰው ናችሁ? እንዴት ዋላችሁ? ሰው ናችሁ? እንግዲህ አሁን አንድ ግልጽ ነገር እንነጋገር። እኩሎቻችሁ ነን ብላችኋል፣ እኩሎቻችሁ አይደለንም ብላችኋል። ሁለታችሁም እውነት ይዛችኋል። ነን ያላችሁ ምንስ ብንከፋ በእግዚአብሔር አርአያ አይደል የተፈጠርን ብላችሁ ይመስለኛል ነው ከሆነ ትክክል ናችሁ። እኩሎቻችሁ ደግሞ ምንስ በአርአያ እግዚአብሔር ብፈጠር ሰው የሚያሰኝ መስፈርት ስለማሟላ እንዴት ብዬ ሰው ነኝ እላለሁ ብላችኋል። ሁለቱም ትክክል ነው። ቤታችሁ ሂዳችሁ ራሳችሁን ጠይቁ። በውኑ እኔ ሰው ነኝ ብላችሁ ጠይቁ። አባቶቻችን ይላሉ የሰው ልጅ አምስት መስፈርት አለው። ለኩ ራሳችሁ። መላካዊ የሚባል ማንነት ያለው አለ፣ ሰብአዊ የሚባል፣ እንስሳዊ የሚባል፣ አውሬያዊ የሚባልና ሰይጣናዊ የሚባል ጠባይ አለ። እንዳኗኗሩ እስኪ ከአምስቱ ከየትኛው እንዳላችሁ እዚህ በፊትም የዛሬ ዓመት 2 ዓመት ይችን ነገር ብዬ ነበር። እስኪ ልድገም ዛሬ። አንደኛው መልአካዊ ነው። መልአካዊ ጠባይ ማለት ለራስ ሳይሆን ለሌሎች መኖር ነው። መላእክት የሚሯሯጡት ለራሳቸው ነው፣ ለእኛ ነው? ለእኛ ነው። መዳን ያላቸው ሰዎች የዘላለም ሕይወትን ይወርሱ ዘንድ የሚላኩ አይደሉም ተብሎ በዕብራውያን 1:12 ላይ እንደተጠቀሰው ለእኛ መዳን ነው የሚደክሙት። መልአካዊ ጠባይ ያለው ማለት ለሌሎች፣ እስኪ ራሳችሁን ተመልከቱ። ለሌሎች መዳን፣ ለሌሎች ለመሆን፣ ለሌሎች ራስን አሳልፎ ለመስጠት ለመሰዋት ነው እየኖራችሁ ያላችሁ። እንዲህ እያደረጋችሁ ካላችሁ እውነትም መልአካዊ ጠባይ ላይ ያላችሁ ማለት ነው። ሁለተኛው ሰብአዊ ነው። ሰብአዊ ጠባይ ማለት በተቻለው መጠን ሰዎችን ሳይጎዳ ለራሱ መልካምን ለማግኘት ጥረት የሚያደርግ ሰው፣ ሌሎችን አይጎዳም፣ አይገፋም፣ አይከፋም፣ መጥፎ አይሰራም። ለራሱ ግን እንደ ዓለማዊ ሰርቶ ይበላል፣ እንደ መንፈሳዊ እግዚአብሔርን ያገለግላል። ሰብአዊ ጠባይ ማለት ይሄ። እንግዲህ በዚህ ጠባይ አለን ወይ ነው። ሌሎችን ማንጎዳ ነው፣ ክፉ ማንናገር፣ በሰው ላይ ክፉ ማናስብ፣ በመልካሙ መንገድ ብቻ የምንኖር፣ ለሌሎች መኖር ባንችልም ቢያንስ ለራሳችን እንኳን በመልካሙ የምንኖር ከሆነ እዚህ ላይ አለን ማለት ነው። ሶስተኛ እንስሳዊ ነው። እንስሳት ማለት ሆን ብለው የማይጎዱ ነገር ግን የሰው ሕመም የማይሰማቸው የራሳቸው ሆድ ብቻ እንዲሞላ የሚፈልጉ ናቸው። ሰው ቢጎዳ አይደነግጡም እንስሳት። ይህን የሚመስል ብዙ ትውልድ አለ። አራተኛ አራዊት ናቸው። አራዊት ማለት እነሱ እንዲበሉ ሌሎችን የሚበሉ ናቸው። ለምሳሌ አንበሳ እንዲበላ ላም፣ ጎሽ መሞት አለበት። ነብር እንዲበላ ፍየል፣ ድኩላ መሞት አለበት። ተኩላ እንዲበላ በግ መሞት አለበት። አንዱ እንዲበላ አንዱ መሞት አለበት። አውራዊ ጠባይ ማለት ለራሳችን ጥቅም ሌሎችን መበደል ነው። የመጨረሻው ሰይጣናዊ ጠባይ ነው። ሰይጣናዊ ጠባይ ማለት እኛ ምንም ላንጠቀም ሰዎችን በመጉዳት ብቻ መደሰት ነው። ሰይጣን እኛን ሲኦል በመጣል ደስ ይለዋል። እኛ ሲኦል ስለገባን እሱ ገነት ይገባል? እንዴት ዋላችሁ? ገነት ይገባል? በቃ እኔ ከሞትኩ ሰርጓ ይብቀላለች ይባላል አይደል? ብላለች? ኧረ ውሸት አላለች። አየ አላለችም። እውነት ይሄን ያለ የዘመን ትውልድ እንጂ ውሸት ተያይዘ መጠፋፋት። ስም ለራስ ትለጥፋለህ፣ እኔ እንትን ነኝ፣ በክልል ትቧደናለህ፣ ከክልልም ትከፋፈላለህ። ሄደህ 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 ቤት ትደርሳለህ። እቤትህም አታቆም። የገዛ ጭንቅላት ወደ ሁለት ይከፈላል። አይታል ሰው ናችሁን? ሰው ነን ብዬ ስጠይቅ ለዛ ነው ነቢይ ነህ እንደተባለው ራሳችንን ጠይቅ። ሁለተኛ ክርስቲያን ነን? መጽሐፍ ይላል ጌታችን አይሁድ የአብርሃም ልጆች ነን ሲሉ ምን አላቸው? ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ፣ የአብርሃም ልጆች ብትሆኑስ የአብርሃምን ስራ በሰራችሁ ነበረ አላቸው። ክርስቲያን ናችሁን? ነን ብትሉ ብትሆኑስ ክርስቲያን የሚሰራውን ስራ መስራት ነበር። ክርስቲያን ማለት ሃይማኖትና ምግባር ያለው ማለት ነው። በፍጹም ልቡ የሚያምን 16ቱን ሕግጋት ለመስራት የሚጥር የሚታትር። ሶስተኛው ኢትዮጵያዊ ናችሁን? ዛሬ 17 ነው አይደል? ትናንት ቀዳማዊ ኃይለ ሥላሴ የተወለዱበት ቀን ነበር አይደል? እንዴት ዋላችሁ? ቀዳማዊ ኃይለ ሥላሴ ልደታቸው በምን ያወቃችሁ? በፌስቡክ ነው? ግማሾቻችሁ አታውቁም አውቃለሁ። የሀገራችሁን ታሪክ አታውቁም። ይገርማችኋል። እስቲ እንደው በሞት ጥያቄ ልጠይቃችሁ እስኪ። አባ ጃሌ ተክለ ሃይማኖት የሚባል ቤተክርስቲያን ታውቃላችሁ? አረ እንዴት ዋላችሁ? ታውቃላችሁ? ማን የሰራው? መሀል ላይ የአባ ጃሌ ዲያቆን ያለው አንተን አይመለከትም። ከየንታ የማነ ብርሃን ጋር ኑረህ እችን ባታውቅ 7 ቀን ማንበርክኬ ምረዳህ ነበረ። ግን ታውቃለህ ደግሞ ደግነቱ አይኔ ወደ አንተ እየጣልኩ አይደለም። ምክንያቱም አይኔን ስትል ሰው ያይሃል ብዬ አንተ ታውቃለህ። ሌሎቻችሁ እሺ፣ ሌላ ጥያቄ፣ ሌላ ጥያቄ። ፀሐይስ ማን ነው የሰራው? እሺ፣ ዮሐንስ መጥምቀ መለኮት ቤተክርስቲያን ማን ያነጸው? አለሽ መስሎሻል አንድ አባቶቻችን።
በሞት ኢትዮጵያዊ ናችሁን ብዬ መጠየቅ የፈለጉት ለዛ ነው። ሰው ያደለው የስንት ሀገር ታሪክ ያውቃል። የእኛ ነው ያለንበትን ያኔ ይከብዳል። ኢትዮጵያዊ ማለት ታሪኩን ያጠና የአንድነት መንፈስ ያለው በእመቤታችን ቃል ኪዳን በአስራቷ የሚያምን ማለት ነው። ታዲያ እስላሙ ሳትለኝ እንደሆነ ካመነ እሰይ የኢትዮጵያ ነው፣ ካላመነ እኔ አይመስለኝም። ችግር አለው እንደዚህ መናገር? እኔ አትኑሩ አላልኩም። ኢትዮጵያዊ የሚለው ስም ግን የሚመጥናቸው ሰዎች እነዚህ ናቸው። ታሪክ የሚያጠፋ አይደለም። ማወቅ አለብን፣ ማስተዋል አለብን። እንደ ኢትዮጵያዊ ማሰብ አለብን። የዘረኝነት መርዙ ብዙ ነው። አያችሁ አይደለም? ቡድን ዘረኝነት ምናምን ይባላል። ሄዶ ሄዶ ግን ተጠቂው አማራ፣ ትግሬ፣ ኦሮሞ ምናምን አይደለም። ተጠቂዋ ቤተክርስቲያን ናት። ማወቅ አለባቸው። ማንም ሄዶ የሚያጠቃ ማንን ነው? ቤተክርስቲያኗ የምትጠቃ ኢትዮጵያ ኢትዮጵያ ስለምትል ማወቅ አለባቸው። እዛ ሲዳማ የተቃጠለው፣ እዚያ አጣዬ፣ እዛ ሶማሌ የተቃጠለው የኦርቶዶክስ ተዋሕዶ ቤተክርስቲያን አንድም እውነተኛ ቤት ስለሆነች የእግዚአብሔር ቤት አንድም ኢትዮጵያ ኢትዮጵያ ስትል ነው። ነግቶ መሽቶ ዕቀብ ሕዝባ ወሃይማኖታ ለሀገሪቱ ኢትዮጵያ ስለምትል ስለ ኢትዮጵያ የምትጸልይ ብቸኛዋ። አሕዛብ መድረክ ላይ ሲወጡ የሆነችውን ጥቅስ እየጠቃቀሱ ምናምን ስለ ሀገር ሰላም ይላሉ። ስለ ሀገር ሰላም የሚጸልይ የመጽሐፍ ክፍል እኔ ከአሕዛብ መጽሐፍ አይቼ አላውቅም። አጥፋ የሚል ነው ያለው። እኛ ጋር ግን ስለ ሀገር ይጸለያል። ስለ ኢትዮጵያ አባቶቻችን ለኢትዮጵያ ደማቸውን አፍስሰዋል። አታውቁም እንዴ? እኒያ በአጤ ቴዎድሮስ ዘመን የነበሩት አባት መስቀላቸው ታች ላይ ምን አደረጉበት? ጦር። አባታቸው እላይ መስቀል እታች ጦር፣ ምንድን ነው ጉዱ? አይጣረስም አላቸው። አይ አይጣረስም። ይሄ እንዴት? ለዘመጻ በሰላም በዝብእ ባርኮ፣ በሰላም ከመጣ በመስቀሉ ባርከዋለሁ። ወለዘመጻ በጽል በዝብእ ዘተርክቦ። ለምን ሀገሬን ሊያጠፋ ከመጣ በዚህ ጨጓራውን እለዋለሁ። እንደዚህ ከማለት ምን አደረሳቸው? የሀገር ፍቅር። አቡነ ስምዖን በሱስንዮስ ዘመን ልብሳቸው በደም ተነክሮ ግዳይ እስኪጣል ድረስ ያን ያክል የተዋጉት ለሀገር አይደለም ሊቀ ጳጳሱ። አቡነ ማቴዎስ በአድዋ ጦርነት ሂደው የአድዋን ተዋጊ ሲያተሙ የነበሩ እሳቸው አይደለም? የአድዋ ድል የቅዱስ ጊዮርጊስ አማላጅነት የድንግል ማርያም አማላጅነት አይደለም? ኢትዮጵያውያን ከሆንን መጀመሪያ ክርስቲያኖች እንሁን፣ ከዛ ኢትዮጵያዊነትን እንታጠቅ። እግዚአብሔር አምላካችን ሰው ክርስቲያን ኢትዮጵያውያን።